በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ። ስለ ሰው ፍቅር የታገሰውን የአምላካችንን የዋህነት ትሕትናና ቸርነት እንናገራለን። እንደ ድንኳን ሰማይን የዘረጋ፣ በመስቀል ላይ የተሰቀለ፣ በከዋክብት ሰማይን የጋረደ፣ የእሾህ አክሊልን ተቀዳጀ። የመላእክት አለቆች በመፍራት በፊቱ የሚቆሙለት በጲላጦስ ፊት ቆመ። በሕያዋንና በሙታን ላይ የሚፈርድ እንደ በደለኛ ተፈረደበት። መከልከል ሲቻለው አልከለከለም፣ መከራን ታገሰ። ዓለምን ሁሉ በቅጽበት የፈጠረ በሥጋ ሞተ፣ በመለኮት ሕያው ሆነ።
ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ። ከዘረጋ ሳያጥፍ ሳይቀመጥ ከቆመ
አብረው ሂድ።
40 ቀንና ሌሊት መድኃኒታችን ጾመ። በዲያብሎስ ሊፈተን ሄደ ከምድረ በዳ፣ ሕግን በተላለፈ አዳም ባመጣው ዕዳ። በገዳመ ቆሮንቶስ ጌታ ቅዱስ ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ።
ችካሉን ቸክል። ገመዱን ፍታው።
መሰረት ነው ለኃጢአት መብላትና መጠጣት። ጾምም መፍትሄ ሆነ ለምግባር ለትሩፋት።
የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው።
ነውና ይህንን ላስተማረን ይገባዋል ምስጋና። በገዳመ
እሱ ሌሎችን አዳነ፣ እስቲ አሁን ራሱን ያድን።
አንተ ክርስቶስ ከሆንክ እስቲ ራስህን አድን።
ሄደ ከሰው ርቆ
እስቲ ከመስቀሉ ውረድ። እስቲ ከታምራቶችህ አንዱን አሳየን።
የነፍሳችንን ቁስል የሚፈውስ መድኃኒት ለጽድቅ የሚያበረታ።
ከብዙ መቶ ዓመታት በፊት ነቢያት እንደተናገሩት ኢየሱስ በሁለት ወንበዴዎች መካከል ተሰቀለ።
የሥጋን ኃይል አድክሞ ነፍስን የሚያበረታ።
ይህ ተራ ልብስ ሳይሆን ውድ ልብስ ነው።
ፍቅር ነው አይሰስትም።
ወደዚያ እንሂድ። አትቅደደው፣ ልንገርህ፣ ዕጣ እንጣጣል።
በገዳመ ቆሮንቶስ ጌታ
እድለኛ ነህ፣ አሸንፈሃል።
ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ።
ይህ የአይሁድ ንጉሥ ነው የሚል ጽሑፍም በመስቀሉ ላይ አኖሩ።
ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ጾም ነው መታወቂያቸው የነፍሳቸው ስርዓት።
እስቲ የአይሁድ ንጉሥ ከሆንክ ራስህን አድን።
ሞት የጣሉት ከእግራቸው ስር ምሳሌ ሆነውናል የጾሙ በፍቅር። በገዳመ ቆሮንቶስ ጌታ ጾመ ቅዱስ ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ። በገዳመ ቆሮንቶስ ጌታ ጾመ ቅዱስ ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ።
አንተ አዳኝ ነኝ አዳኝ ነኝ ባይ አይደለህምን? ራስህንም እኛንም እስኪ ስታድነን ይታይ።
እግዚአብሔርን አትፈራም? እኛስ በጥፋታችን ነው የተፈረደብን፣ እርሱ ግን ምንም ነገር አላጠፋም። ጌታ ኢየሱስ ሆይ በመንግሥት በመጣህ ጊዜ አስበኝ።
እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ።
6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ።
ምዕራፍ በሐዘን ተራመድን የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያስብን።
የቤተ መቅደስ መጋረጃም ከላይ ወደ ታች ከመካከሉ ተቀደደ።
ጠየቀን በብርቱ መሃላችን ገብቶ ዓለም የሰማውን ባያውቀው ደነቀን፣ እውነቱን ገለጥነው በእምነት ተናገር።
አባት ሆይ
ተስፋ ቆርጠን ነበር ሲሄድ ነው በግፍ ስለሞተ ይቤዠናል ያልነው 60ውን ምዕራፍ
ነፍሴን አደራ በእጆችህ እሰጣለሁ።
የወታደሮቹም አለቃ የሆነውን ነገር ባየ ጊዜ እንዲህ ሲል እግዚአብሔርን አከበረ።
ፍቅሩን
ይህ ሰው በእርግጥ ጻድቅ ነበረ። እግዚአብሔር ይመስገን።
በስራና በቃል ብርቱ ነቢይ ነበር። በአይሁድ ተገድሎ አደረ መቃብር።